መጋባት ስንጀምር ስናስብ ምንም አልነበረን። እውነት ለመናገር ምንም። እኔ የነበረችኝ ፍራሽ አለች፣ እሷን ነው ይዤ የመጣሁት።
ይዞ መጣ በቃ።
አትምጣብኝ ተብለህ ነበር።
አዎ።
ለምን አልሽው እንደዛ?
በቃ ዛኔ አብሮኝ የማሳልፈው ሰው እስከ ትዳር አብሮኝ እንዲቆይ ነው የምፈልገው እለው ነበር ለሱ።
ምኗን ስትሰማት ነው ደስ የሚላት?
እኔ አሁን ሳስበው፣ አሁን በደንብ ኑሮን ስንጀምር ሳስበው ምን ምን አይነት በቃ እብድ ነበርኩ እላለሁ።
ስንት best friend አላት?
Best friend።
ሁለተኛው ዮኒ ምኑን ሲሳም ይወዳል? ግንባሩን፣ ከንፈሩንና አይኑን። ያው ከንፈር ያለው አይቀርም መቼም ብለን። ቤተሰቦች እንዳልነው 30 ሺህ subscriber ገብተናል። ዛሬ ደግሞ 40 50 ሺህ የሚያስገባ ቪዲዮ ይዘንላችሁ መጥተናል።
ዛሬ እንግዲህ በመንታ ሳይሆን በፍቅረኛሞች ተገናኝተናል።
አዎ፣ እንግዲህ እኛም ከማግባታችን በፊት አንዳንድ experience ኦችን share ለማድረግ በጣም የምትወዷቸውን እንግዶች ይዘንላችሁ መጥተናል። ገምቱ። ግን ከገመታችሁ ጊዜ ትፈጃላችሁ። ዮና ኤሚ።
ሮጥ በል።
ሮጥ ሮጥ በሉ።
ሰላም ነው ዮና ኤሚ፣ እንዴት ነሽ?
እንዴት ናችሁ? እንኳን ደህና መጣችሁ። ግን እንዴት ነው couple ኦች መነጣጠል ከባድ ነው።
ዛሬ አይ፣ አይሆንም፣
አዎ፣ ወደ ቦታችሁ ለምዶብን እኮ ነው። መንታዎችን ይዘን ስንመጣ አንድ ላይ እናስቀምና በተለያየት እናደርጋለን። እነሱን ግን መለያየት ይከብዳል። ተይዛችኋል፣ ተገኝታችኋል።
ተይዛችኋል።
እንዴት ናችሁ?
ደህና ነን።
እንዴት ናችሁ እናንተ?
አለን አለን።
ኪራ ሱራ።
እስኪ ገምቱ።
እስቲ ገምቱ ገምቱ። ሽልማት ያለው።
እኔ ሁሌ ሳገኛችሁ የትኛው ነው ኪራ የትኛው ነው ሱራ ነው የምለው።
እስቲ ግን በአካል የሚያዩን ሰዎች፣ እንደዚህ በቪዲዮ የሚያዩን ሰዎች በአካል አትለዩም ይሉናል። እስኪ
አሁን ለመናገር አሁን ላይ መለየት
ዮኒ ይለያል፣ ዮኒ ይለያል።
ዮኒ፣ ከአንተ ጋር የተማረ የትኛው?
እ?
ከአንተ ጋር የተማረ የትኛው?
ሱራ ነው።
ሱራ እኮ።
የትኛው ነው ሱራ?
ጌታዬ በጣም
ኧረ ተሳስተሃል።
አልተሳሳትኩም።
አልተሳሳተም።
አልተሳሳተም እንዴ? ዮኒ በደንብ ነው የሚያውቀው።
እርግጠኛ ነው ታውቃለህ።
Okay፣ ሱራ ነው ከአንተ ጋር የተማረው።
እሷ ገና አዛኛው ላይ ናት።
ከኔ ጋር አንድ ዩኒቨርሲቲ ነው የተማርነው።
አዎ፣ ከሱራ ጋር አንድ ዩኒቨርሲቲ ነው የተማርነው።
እንኳን ደስ አላችሁ ብለናል። አዲስ እንግዳ ገብቷል ወደ ቤታችሁ ሲባል ሰምተናል።
እናመሰግናለን።
ካሜራማን መጥቷል።
Light man ነው የቀረው እንግዲህ።
አዎ፣ እናከታተለዋለን።
Woman ነው man?
Light woman ም አለ።
Light woman አሁን አትመጣም።
Woman Woman ቢሆን ይሻላል አይደል?
ነበር የመጀመሪያው ሀሳብ።
ነበር። ሴት ነው የሚወደው ለዛ ነው።
ደስ ይላል። አዲስ እንግዳ ቤታቸው ገብቷል።
ሴት ነው የሚወደው ሴት ይወዳል ዮኒ ማለት ነው።
እኔ ሴት ወዳለሁ። አዎ።
የሁሉም ወንድ ፍላጎት እንደዛ ነው።
ኧረ።
አዎ።
ቤት ውስጥም ቤታችን ውስጥም ስለሌለ።
ለምን ይመስልሻል? ካልሲ የሚያጥብልህ ሰው አጥተህ ነበር ማለት ነው።
ምን ለማለት ፈልገህ ነው?
ልጄ እንደዚህ sister ን ማለት ነው ውለጂ ይላታለሁ እና ምን ልውለድ አለችኝ፣ ሴት አለችኝ። ከዛ ሴት አልኳት። ለምንድን ነው ሴት የምፈልገው ስትለኝ ካልሲ እየቆሸሸ ቢኖራታል እንዴት እንደመጣችኝ።
አይ፣ ቤት ውስጥ ሴት ስለሌለ ሶስት ነን፣ ሶስታችንም ወንዶች ነን።
Okay፣ በ family ማለት ነው።
Mother ም ፍላጎቷ ስለሆነ ያው እንግዲህ ቀጣይ
ቀጣይ ሴት።
ሱሬ ግን በጣም ከባድ ነገር ነው የተናገርከው።
አይ፣ ወንዶች ሰነፎች ነን። ያው የሆነ interview ላይ እንደውም ሰምቼ ነበር፣ ሴቶች ችለውን ነው የሚኖሩት ነው ምናምን አለ የሆነ ሰው፣ እንትና አብዱኪያር ሰሞኑን። ሴቶች ብዙ ችግራችን ስንፍናችንን ችለው ነው የሚኖሩት እና ምን ትያለሽ በሱ ላይ?
እኔ?
እ?
እውነት ለመናገር ይሆን በጣም ጎበዝ ነው። እያደናነቅኩት ምናምን አይደለም። እውነት ጎበዝ ነው። ሱራ ምናልባት ካወቅከው አላውቅም፣ ግን ጎበዝ ነው በእውነት በጣም። እኔ ነኝ የማስቸግረው።
ጎበዝ የሚባልበት መስፈርት ምንድን ነው?
እ?
ጎበዝ ያልሽበት መስፈርት?
በ everything ጎበዝ ነው። ይሄ ያለ አይደለ ስራውን ካልሲ ማጠብ
ያጥባል ያጥባል።
እሱ ተውና በቃ everything አይሰራ የሚባሉ ነገሮች ራሱ ወንዶች አይሰሩትም አይችሉትም የሚባለውን ነገር ደፋር ነው፣ ጎበዝ ነው። አንዴ ካየ ወዲያው ይሰራዋል።
እኛ እኮ ካልሲ ማጠብ እኮ ከብዶን እኮ አይደለም።
ግልጽ ግልጹን ሲያወራ ማለት
ከብዶን አይደለም፣ ትንንሽ ነገሮች ስለሚሰለቹ ነው። አይ።
እሷ ቤት ውስጥ ሴት ስለሌለ mother ያው በሴት ልክ አለ አይደለ ሴቶች የሚያደርጉትን ነገር ሁሉ እያደረግኩ ነው ያሳደገች እና ለዛ አይከብደኝም።
በጣም ረድቶታል፣ ኑሯችን ላይ በጣም አግዞታል። እኔ ደግሞ በቃ አልገባችሁም፣ እርፍ ነው ያደረገው፣ ልቤ እንዲያርፍ ነው ያደረገው።
አየህ፣ ልብ ማሳረፍ አለብን።
አዎ፣ ማሳረፍ አለባችሁ እናንተ።
በጣም በእውነት።
እኔ ወደዛ ስገባ ወደ
ሁሌ surprise ነው የሚያደርገኝ። በቃ ማለት surprise ስላችሁ እንዲህ ተዘጋጅቶበት ምናምን ሳይሆን የሆነ ወጣ ብዬም ስመጣ የሆነ በጣም ረፍት ይሰጠኛል።
በሚያደርጋቸው ነገሮች ማለት ነው።
ስለዚህ አንቺ ያገኘሽው ምንሽን? አባትሽን፣ ወንድምሽን?
ውይ፣ ሁሉ ነገር በእውነት፣ እህት፣ ታላቅ እህት፣ እናት፣ አባት፣ ሁሉ ነገር ማለት emotional እየሆንኩ ነው።
No፣ እንዳታለቅሺ።
እንዳታለቅሺ።
ለዚህ ወግ ማድረግ ያብቃ ሱራፌል።
አሜን።
አሜን።
ይኸውልህ አንድ ግቢ ስንማር
አሹፋ።
ለምንድን ነው ቆይ እሱ እንዲቀድም ነው እንዴ የምትፈልገው ሁሌ?
አይ ያብቃ። እኔ እየመረቀኝ እኮ ነው። Already እኔ አሁን መንገዱን ጀምር።
Okay።
ኧረ እስከ
እስቲ መጣራት አለበት።
አንድ ላይ መርቁኝ፣ አንድ ላይ መርቁኝ። ግቢ ስንማር አሁን እኔ እሱን አውቀዋለሁ፣ በደንብ ነው የማውቀው እና ፈታ ያለ ምናምን አይመስለኝም ነበር አይደል?
አዎ።
ኮስተር ብሎ ነው የሚገባው የሚወጣው።
Serious ስታይ ምናምን አዎ።
Sociable ነበርክ ግቢ ወይስ እንዴት ነው?
ወይ አዎ።
እኔ በማስብህ ልክ ነበርክ? እንዴት ነው?
አዎ፣ ኧረ አዎ፣ ማለት ሲቀርቡኝ እንትን ነኝ፣ ባልጠበቁት መልኩ ነው የሚያገኙኝ።
ውይ ግን ዮናስ ስትታይ
ግን በብዛት ብዙ ሰው በምን አይነት መልኩ መሰለ ያውቃሉ፣ የ class ልጆች ጢባራም አድርገው ነው የሚስሉኝ።
Okay።
ስገባ ምናምን ኮስተር ብዬ ነው የምገባው የምወጣው ምናምን። ከዛ ግን ከተቀራረብኩ ተቀራረብኩ ነው። ከዛ አንተ እንዲህ ታወራለህ ይሉኛል። ከዛ በኋላ ማለት ነው ከቀረቡኝ በኋላ እንደዚህ አይነት ሰው አልመስላቸውም።
እኔ እንትን ቲክቶክ ላይ ሳይክ የመጀመሪያ ቀን እንዴ አልኩኝ፣ አብራችሁ ሳያችሁ ማለት ነው። ማለት በጣም ኮስታራ ነው። እንደዚህ ኮስታራ ሰዎች ደግሞ እንኳን ሚዲያ ላይ ለፎቶ ራሱ እሺ አይሉም እና እንዴት አልኩኝ።
አይወጣም።
ካሜራ እንዴት እሺ ያለ?
አዎ፣ ካሜራ ራሱ እንዴት
አይደለሁም።
አዎ፣ ቆይ ግን አንድ ላይ አንድ ግቢ አንድ የተማሩት እንዴት ነው እሱን ብቻ የምታውቀው? እሷን አታውቃትም?
አዎ፣ እኔ እኮ ሌላ ግቢ።
ሌላ ግቢ።
ወይ ውርደቴ። የት ግቢ ነው የተማርሽው?
ተራርቀን።
እኔ አርባ ምንጭ ነው የጨረስኩት።
የት ነው ታዲያ ትውውቃችሁ?
High school።
High school ዘጠነኛ ክፍል።
አረ።
አዎ።
ዘጠነኛ ክፍል አንተ ምን እየሰራ?
አሁን የዘጠነኛ ክፍል ተማሪ ስናይ በጣም ነው የምንደነግጠው። እንዴ በዚህ እድሜ ነው የምር የጀመርነው ነው የምንለው። በዛን ሰዓት ግን በቃ ልክ የሆንን ነበር የሚመስለን። ግን
ዘጠነኛ ክፍል?
አዎ እንደገባ።
ግን ማን ነበረ ስልሽ እኔ አሁን ዘጠነኛ ክፍል ይቅርታ አድርጉልኝና ልጅ ነበርኩኝ እውነት ለመናገር እንደዚህ አይነት ነገር አይደለም።
እኛም ልጅ ነን።
አይ የሆነ እንትን ያስፈልገዋል።
ውይ አዎ በጣም።
አሁን በእናንተ እድሜ ያሉት ምናምን ነገር ህፃን ሆነው ነው የታዩሽ አይደል? ዘጠነኛ ክፍል?
እንዴ በጣም።
አዎ፣ ውይ አዎ፣ በጣም።
አዎ። ማን ነበር committed ኃላፊነት የሚሰማው ለግንኙነታችሁ መጀመሪያ ሲጀመር? አዎ፣ አንዱ መኖር አለበት።
እንደውም እሱ ጎበዝ ስለሆነ አይመስልም እዚህ ድረስ የደረስነው። የምልህ ወንድ ሲበረታ more ደስ ይላል። ሴት ልጅ እኮ ጎበዝ ናት ለ relationship መሰለኝ።
አይ እሷም ጎበዝ ነች። ብዙ ነገሮች ነበሩ እውነት ለመናገር በዛ እድሜ የሴት ልጅ እንደዚህ ፍቅረኛ አላት ተብሎ ከባድ ነው family ላይ ራሱና
በጣም።
የሆነ ስትመጣ ምናምን ነገር አይኗ አብጦ ምናምን አገኛታለሁኝ አለ አይደለ? ከእኔም መራቅ አትፈልግም፣ ከቤተሰብም እንትን ማለት አትፈልግም። ያ ያ ነገር ይረብሻት ነበር። ስትመጣ አይኗ አብጦ ምናምን አገኛታለሁ።
ቤተሰብ ማስከፋት አልፈልግም። ከዛ ደግሞ የወዩም በቤተሰብ ምክንያት ደግሞ ከሱ መራቅ አልፈለኩም። ከባድ time ነው አሳልፈን እዚህ ደረስነው።
እና ጸሎት ደግሞ ታደርግ ነበረ። ስጠይቃት ጸሎት አድርጌ ነው ያለቀስኩት ምናምን ትለኝ ነበረና ያው እዚህ ደርሷል።
ውይ በጣም።
አዎ፣ በጣም ደስ ይላል።
እህቴ ግን ታላቅ እህቴ አሁን ላይ እሱን በጣም ከተዋወቀችው በኋላ ከ family ጋር ከተቀላቀልን በኋላ እንዴ ድሮ እኮ ብታስተዋውቂን እሺ እንልሽ ነበረ እንደዚህ አይነት ልጅ እንደሆነ ብናውቅ፣ በቃ ባህሪውን በጣም ወደው ማለት ነው። ድሮ ብትነግሪኝ ጥሩ ነበር።
ግን ብዙ ጊዜ ለምንድን ነው ግንኙነት ላይ የሴት family ዎች ትንሽ ሴት ያዝ የማድረግ ነገር አለ። እኔ ብዙ ጓደኞቼም ጋር ሳተኩርና ለምንድን ነው ብላችሁ ታስቢያለሽ?
ግድ ነው። እኔም ሴት ልጅ ብትኖረኝ እንደዛ።
አይ ልክ ናቸው ወይ?
ውይ አዎ በጣም።
ለመናገር ያው በሰዓቱ ግን አታስበው። እኔ በሰዓቱ በሳጭ ነበር፣ ነድር ነበር ምናምን። ግን ሴት ልጅ በቃ አንዴ እንትን ካለች አለች ነው ማለት የሆነ የማይሆን መስመር ውስጥ ከገባች ተጎዳች ነው፣ ተሰብራ ነው የምትቀረው። እና ብዙ ጊዜ mother ምን ትለኛለች፣ እኔና እሷ የሆነ ነገር ስንጋጭ ገብቼ እነግራታለሁኝ። ቤት በጣም free ነን ማለት ነው። እኔ ነው የምትቆጣኝ ማለት ነው። እሷ አጥፍታ እኔን ትቆጣኛለች። በቃ ሴት ልጅ እንትን ማለት አለባት። ወንድ ልጅ የሆነ ነገር እንኳን ቢሆን ምንም አይሆንም። አሁን አንተ ግንኙነት አድርግ የሆነ ነገር ቢፈጠር ወንድ ልጅ ቤቱ ነው የሚመጣው፣ ሴቷ ነች የምትሰቃየው። አለ አይደለ ያልታሰበ ነገር ምናምን። እሱም በጣም እየነገረችኝ ነው እንትን ያለችኝ። እና እናቶች ቤተሰቦች ብዙ ጊዜ ለሴት ልጅ እንትን የሚሉት ለዛ ይመስለኛል።
እኔም አንተ ጋር እንደተመለከቱት በጥሩ እናት ያደገ ልጅ ግንኙነቱ ላይም በጣም ጥሩ ነው ብዬ አሰብኩ።
አዎ።
ግን ሴቷም ትወስነዋለች። አሁን አንቺ ለ relationship ያለሽ ቦታ የምትሰጪው respect ምናምን ይወስነዋል።
እሷ ልክ ነው።
አዎ በጣም።
በዛ እድሜ አንተ responsible ነበርክ ማለት ነው።
ያ በጣም ነገርኩ።
እሱ ይሄ ቀድሞ የበሰለ ልጅ ታውቃለህ፣ እውነት እንደዛ ነው እሱ በጣም።
አዎ፣ ትቆጣኝ ነበረ mother።
እንዴት ነው ግን ወንድ ልጅ ቀድሞ የሚበስለው?
ጥያቄ።
እሳት አብዝተውብን።
እውነቱን ነው ያስጠይቃል።
እንዴት ነው የሚበሰለው? ቆይ።
እኛ ዘጠነኛ ክፍል ገና እንትን እየተቁላላን ነው።
ነው በእውነት አሁን እኔ ተማሪዎች ሲሄዱ ሳይ ምናምን በጣም ነው የምደነግጠው።
መልበስ ፈልገን ማንመለስ
በቃ በዚህ እድሜ ነው የምር የጀመርነው ምናምን እላለሁ። Family ራሱ እንዴት አስቦት ይሆን በዛ ሰዓት?
እኔ ግን አንድ ጥያቄ አለኝ። ኪስህ ባዶ ሆኖ እንዴት ነው ዘጠነኛ ክፍል?
እሱ እኮ ነው፣ እሱ እኮ ነው።
ዋናው ነገር።
ማለት ለምኑም ትልቅ ቦታ እየሰጧት የመጣሁትኝ ይሄ እንትን ነገሮች የሏትም። አስፓልት ለብለብ ነው ማበላት፣ በእግር walk።
እንዴ የዛኔ walk የለም ማርዬ።
ታውቀዋለህ፣ የጉብሬውን መንገድ ታውቀዋለህ? ከማረሚያው መስመር ያለው ያንን በቃ።
ያንን walk ዩኒቨርሲቲ ከገባን በኋላ ነው። የ high school ላይ walk የለም።
እግርሽ እስከ ግማሽ
እረፍት ሰዓት ብቻ ነው የምንገናኘው።
እረፍት፣ okay። High school ላይማ እረፍት ሰዓት እንገናኛለን። ያቺን 15 ደቂቃ እጠቀማለሁኝ፣ አገኛታለሁኝ። ከዛ ወደ class፣ ወደ ቤት ስትሄድ ሸኝቻት ወደ ሰፈር እሄዳለሁ።
ወደ እኛ ሰፈር መጠጋት አይችልም ጭራሽ።
እስቲ ገንዘብ ምን ያክል ግንኙነታችሁን ለውጦታል? ገንዘብ ሳይኖራችሁና ገንዘብ ሲኖራችሁ ምን የለወጠው ነገር አለ? ገንዘብ ግንኙነት ላይ ምን ነገር ጨምሯል?
የምናደርገውን ነገር ሊጨምርልን ሊቀንስልን ይችላል እንጂ ይህን ያህል እንትን የለውም። ማለት አሁን ለምሳሌ እንደፈለግን ሄደን መዝናናት የምንፈልግበት ቦታ ሄደህ ታደርገዋለህ ካለ this much የለወጠው ነገር የለም። ፍቅራችን ላይ ብዙም ኧረ
አዎ፣ ገንዘብ የሚያደርጋቸው ነገሮች አሉ። የሆነ እቃ መግዛት፣ የሆነ ነገር ማሟላት ምናምን እሱን ለውጦታል። አሁን ፍቅራችን ላይ ምን
የትኛው ደስ ይላል?
ያው ነው ሁለቱም።
ለብ ለቡ ደስ ይላል።
ለብ ለቡ እኮ ያበደ እኮ ነው።
የባዶ ኪስ ነገር በጣም
ችፕስ ልጋብዛት ብለህ ኪስ ውስጥ ገባ የለም ነይ ምናምን ብለህ እዛ
ወንድ ልጅ ሆነህ ደግሞ ያለው ስሜት ያው እናውቀዋለን።
ደስ የሚለው ትረዳኛለች። 30 ብር ኪሴ ውስጥ ካለ ገብቼ እነግራታለሁ። የምታዥው ከዚህ እስከዚህ ነው፣ ከዚህ ያነሰ ነው እላታለሁኝ።
ተማሪ ስለነበርን እኔም አልጠብቅም። አሁን እኮ ልትጠብቅ ትችላለህ፣ ትልቅ ያኔ አትጠብቅም፣ እሱ ይኖረዋል። እኔም የለኝም፣ ኬት ይመጣል?
እንዲህ የምትረዳህን በቃ እግዚአብሔር ይመስገን።
እኛም ባይዘው ያለፍንበት ነገር ስለሆነ ነው። በባዶ ኪስ ስንሄድ ድሮ በጣም ብዙ ትውስታ አለ። ለዛ ነው።
Even ኢትዮ ስራ አሁን መጋባት ስንጀምር ስናስብ ምንም አልነበረን። እውነት ለመናገር ምንም። እኔ የነበረችኝ ፍራሽ አለች፣ እሷን ነው ይዤ የመጣሁት።
ይዞ መጣ፣ በቃ ገባ።
በአንድ ፍራሽ እየሰማችሁ ነው። ምክንያት አያስፈልግም ቤተሰብ።
መኪና ልግዛ፣ ቤት ልግዛ ምናምን እየተባለ እኮ ስንት ነገር ይበላሻል።
ኧረ አይ። ማርያም ከልቤ ነው። ቤት ለመከራየት ዝም ብለን ዞረን ማለት ነው ምንም ሳይኖረን፣ እሷ በቃ ኮንዶሚኒየም እየገባች no እዚህ ጋር ሶፋ ማስቀመጫ አይሆነኝም ትላቸዋለች። ምንም የለንም እኮ።
የለንም እኮ። ዜሮ እኮ ነን። እኔ አሁን ሳስበው፣ አሁን በደንብ ኑሮን ስንጀምር ሳስበው ምን ምን አይነት በቃ እብድ ነበርኩ እላለሁ። ምክንያቱም ምንም የለንም እኮ፣ ግን ምጣዱላ አስባለሁ እንጀራ ምጣድ።
ነው ምጣድ እዚህ ጋር አይመቸኝም ትላቸዋለች። ቦታ እዚህ ጋር ለምጣድ ይላል ደላሎች ታውቃቸዋለህ። አይ አይመቸኝም ለሶፋዬ ቲቪ ምናምን ትላቸዋለች። ከዛ ግን ወጣንና በ3 ወሩ ነው ምናምን ምጣድ ተገዛ ማለት ነው።
አዎ፣ ወዲያው።
ከዛ እያለን እያለን ያው
በረከት አለው ይባላል።
ትዳሩ ያው ማርያም እና
ልጅ ደግሞ እጥፍ እጥፍ አለው።
አዎ አኑ።
ምንም አታስብም። በቃ እኛ እስካሁን ያው ልብስም አልገዛንም ለልጃችን።
አዎ በጣም በረከት አለው ይባላል። እሱም እውነት ነው።
ቤተሰብ ነፍ ናቸው። በአንቺም side በሱም side።
አዎ ብዙ ናቸው።
በቃ እንግዲህ ምንም የምታስቡት ነገር የለም ስለ ውጪ ማለት ነው።
ውይ እግዚአብሔር ይመስገን።
ኧረ አዎ እግዚአብሔር ይመስገን።
ሁሉ ነገር ተቀይሯል።
ብዙ ጊዜ relationship ሁሉም ሰው ይጀምራል፣ የሚቋረጥም አለ። ይሄ የህይወት መንገድ ነውና ትክክለኛ የህይወታችሁ እስከ ፍጻሜ ድረስ የምትሆኑበት ግንኙነት መሆኑን በምንድን ነው ያወቃችሁት?
መሰረታዊ ትክክለኛ ጥያቄ የሚጠይቅ መሪ ያውራ።
እኔ እንደማገባት ስንተኛ ክፍል ነበረ የምነግርሽ?
እዛው።
ለትዳር ምናምን በቃ ስለ ትዳር አወራት ነበረ እና የምታየውም ነገር ይመራል አለ አይደለ? ጊዜው ነበር እኮ፣ በእኛም ጊዜ ነበረ እኮ፣ ይሄ የለህም ይሄ የለህም ምናምን የሚሉ ነበሩ ትልልቅ batch ኦች ማለት ነው። Even ረጅም አመት አብረው ቆይተው የሆነበት ላይ እሷ አግብታ ምናምን ያለው ሌላ ምናምን ማለት ነው። እና ይሄ ያላት ነገር ለእኔ ምንም ስነግራት ብዙ ጊዜ mood ይዝ ነበረ። በቃ ስለ life ኣችን ምናምን mood እያዝኩ ነግራት ነበረ። አንድ ብርድ ልብስ ነው ቤታችን፣ በቃ የተቀማማ ነው የምንተኛው ምናምን እያልኩ እሰክሳት ነበረ እና እንትን አድርጌ ነው ራሴ የምነግራት፣ በጣም ዝቅ አድርጌ ማለት ነው። እና ያ ራሱ እንትን አላላትም፣ ከእኔ አላራቃትም። ከዛ በኋላ በቃ ውስጤ እንትን እያለ መጣ ማለት ነው።
እውነተኛ ማንነት ይዛ ነው።
እኔን ፈልጋኝ እንደመጣች ተረዳሁኝ። ከዛ በቃ አንቺስ?
እውነት ለመናገር ከባድ ነው። አሁን የሆነ ሰው ተዋውቀህ እውነት እግዚአብሔር ያዘጋጀልኝ ሴት ናት ያቺ ወይ ወንድ ነው ብለህ በጣም እኔ በጣም የምጨነቅበት ጥያቄ ስለነበረ ነው ስጠይቀኝ ደስ ያለኝ። ምክንያቱም ዘጠነኛ ክፍል ነኝ እና ማለት የእውነት አብሬ የዛኔ አብሬ የማሳልፈው ሰው እስከ ትዳር አብሮኝ እንዲቆይ ነው የምፈልገው እለው ነበር ለሱ። እንዲህ ቀልድ ነገር ጀመርን ተውን አይነት ነገር አልፈልግም እለው ነበረ። So እሱ እንደሆነ እንዴት ነው የማውቀው ብዬ ትልልቅ ሰዎችን ጠይቅ ነበረ።
እና ያረኩት ነገር እኔ በጣም እጸልይ ነበረ፣ ማለት በቃ በጣም አለቅስ ነበር። ምክንያቱም ቤተሰብ በጣም push ያደረገኝ ነበር። በቃ ያልሆነ መንገድ ውስጥ የገባህ ያህል ይሰማኝ ነበረ። እና በቃ ካልሆነ ይሄንን ሰው ከህይወት ያስወጣልኝ ነበረ ምለው፣ የእኔ ሰው ካልሆነ አልልፋበት። ምክንያቱም
አሁን ሊወጣ ነበር።
ምክንያቱም ቤተሰብ ላስቀይም ነው፣ እዚች ጋር እናት አባቴ እዚህ ጋር ላስቀይም ነው፣ ያ ሁሉ የለፉበኝን ማለት ነው። እና በጣም ስጨነቅ በቃ ጸልይ ነበር፣ ካልሆነ ይህን ሰው ዞር አድርግልኝ እና ልረፍ አይነት ነገር ነበር ምጸልየው። እና በቃ እንደ አጋጣሚ ሆኖ ደግሞ ያው ውሃ አጣጪ ነው የሚባለው።
እግዚአብሔር ትክክለኛው ሰው እንደሆነ በደንብ አስጠግቶ ነገረሽ።
አዎ፣ እና ደግሞ እሱም በቃ trust የምታደርገው ሰው ሆነልኝ እና በረታን ማለት ነው በ relationship።
የሚገርም ነው። የሚገርም ግንኙነት ነው ያላችሁ። እኔ ግቢ እያለን ራሱ half አርባ ምንጭ ነው የተማረው።
ታውቃለህ።
አንቺ ጋር
Life ላይ ግቢ life አለ አይደለ፣ 100 ቀን ቀረው ምናምን ምናምን ምንም ፎቶ የለኝም።
ኧረ ጭራሽ አይቼው አላውቅም። እግዚአብሔር እኔ የት እንደማውቀው ታውቂያለሽ?
አርባ ምንጭ ነው ያለ።
ሲገባና ሲወጣ አንድ block ላይ dorm ሲገባና ሲወጣ፣ ያው local ሲሆኑ ብዙ ጊዜ አይመጡም እና በቃ ስትገባና ስትወጣ እኔ 5 ዓመት ራሱ በደንብ እኮ አላየሁትም።
ከ third year በኋላ?
በቃ በቁጥር የሚቀን ነው የማየው።
ልክ ያ time ላይ እኔ እሄዳለሁ ወደዛ፣ የሆነ ብር ምናምን ታገኛለህ፣ የሆነ ቤተሰብ ምናምን ምርቃት አይደል እንዲያርግ ብሎ ሲሰጥ እኔ ያንን የምጠቀመው እዛ ነው።
እስከ third year ነው። እስከ
ከ3 ዓመት በኋላ ነው መሄድ የጀመርኩት። እስከ ሶስተኛ ዓመት ንክች እንዳትል ተብዬ ቃል ገብቼ ነው እንትን ያልኩት እኛ።
ከ third year በኋላ ነው መምጣት የጀመርኩት።
ለማን ነው ቃል የገባው?
አርባ ምንጭ ይሄድ ነበር ማለት ነው።
ለእሷ።
አትምጣት አትምጣብኝ ተብለህ ነበር።
አዎ።
ለምን አልሽው እንደዛ?
በቃ ማለት እንዴት ብዬ ልንገራችሁ?
ከባድ ነው ግን ያው
ማለት እንዴት ነው፣ እኔ ያው ትምህርት ብዬ ነው የሄድኩት። ቤተሰብን በቃ በጣም ፈራለሁ። ይሄ ታላላቁን የምትፈራ ሰው አለ አይደለ? በጣም ፈራቸዋለሁ፣ በጣም አከብራቸዋለሁ እና እነሱን የሚያስቀይም ነገር አድርጌ መገኘት አልፈልግም። So እነሱን በመፍራት መሰለኝ አይደለ?
አዎ።
እነሱን ስለምፈራ በቃ እስከ third year እንዳትመጣ። ከዛ በኋላ ያው በቃ መምጣት ጀመረ። ለምን እስከ third year እንዳልኩት ራሱ አላውቅም። አሁን ሳስበው የዛኔ በጣም ብዙ ህጎች ነበሩኝ፣ ግን ደስ የሚለው እሱን ህጌን በቃ በጣም ያከብረዋል።
እስከ third year እንዳትመጣ ነው ያልሽው?
አዎ።
Okay።
ለምን እስከ third year አልኩ? አሁን እኔ የማይገባኝ ነገር።
ትምህርት ስንት ዓመት ነው የተማርሽው?
5።
2 ዓመት ብቻ ነው የተፈቀደለት? አይ አንዳንዴ የሚከለከሉ ነገሮች መኖራቸው ጥሩ ነው።
አዎ።
ሲከለከል የሰው ልጅ በባህሪው
10 ህጎች ትላለህ።
10 ህጎች።
አዎ፣ ህግ የሚያበዛ ሰው ብዙ ጊዜ ህጉን የሚያከብርለት ሰው ሲያገኝ ቶሎ
አሁን በህግ ይኸውልህ አብረን ነው የምንኖረው። ህጎቹን መቋቋም አቅቶኛል። ያልተጻፉ 99 ህጎች ነው ያሉት።
አስቸጋሪ እሱ ነው ማለት ነው። ያ
ነይ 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 ነይ።
እሱ ያስቸግራል ማለት ነው።
አይ አስቸግራል።
አንዳንድ ምን እናድርግ?
እኛ እንግዲህ ምን እናድርገው?
ያልተጻፉ ህጎች አሉ አይደል?
ነው የሚያስቸግረው። ግን እኔ አሁን ህግ አበዛለሁ፣ ግን ራሴው ነኝ የማስቸግረው።
እሱም እንደዚህ ነው by the way፣ ህጎቹን ራሱ እኮ አያከብራቸውም፣ ግን እሱን እንዳከብርለት ይፈልጋል።
ግን አንተ እንድታከብረው።
እኔና ኪሩቤል ያው ትዳር በይው አብረን
ያው አብሮ መኖር አይ ትዳር አይደለም ይሄ ደግሞ ልታስመስልብን ነው እንዴ?
የወንድማማቾች ምንድን ነው የሚባለው? የወንድ እኔ እናንተ አሁን እንደ አብረን የምንኖረው እኮ ተጋብተን ባይሆን አብረን እየኖርን ነው።
አዎ አይ ዋናው ልዩነት ምን መሰላችሁ? ትዳርና እንዴ ወንድማማች ሲኖር ልዩነቱ እኔ አሁን ካስቀየመኝ ጥዬው እጠፋለሁ። ከዛ በኋላ ቆይቼ ምን ዘና ብዬ እመጣለሁ። ትዳር ላይ ግን ሲሆን ጥለህ ጠፍተህ ምናምን አይታሰብም።
እዛው በር ይቆለፍብሃል።
በር ይቆለፍብሃል።
ይቆለፍብሃል አባቴ።
እንትን ላይ ችግር መፍታት ላይ ለምሳሌ እኔና እሷ አሁን የሆነ ነገር ከተፈጠረ የተወሰነ ጊዜ እንትን ብለህ ከዛ ተመልሰህ ደግሞ ረስተው ትገናኛለህ። ትዳር ላይ ደግሞ እንደዛ አይደለም እና በምን አይነት መልኩ ነው ችግር የሚፈታው? አሁን?
አዎ፣ ብዙ ነገር አለ ትዳር ላይ ትጋጫለህ። ሀሳብ ራሱ ያጋጫል። አንተ የምታስበው ሀሳብና እሷ የምታስበው ሀሳብ ላይገናኝ ይችላል። ግን ያንን ነገር እንዴት ማምጣት የሚባለው ነገር ነው። እኔ አኮርፋለሁ አንዳንዴ፣ እሷም ታኮርፋለች። ግን በቃ አይቆይም። ከአንድ ሰዓት በኋላ ትመጣለች።
አሁን ደግሞ የመጣ ነው ልክ ስንተያይ እንስቃለን ሁለታችንም።
ከዛ በቃ more እንደውም እኔ እኮሳተራለሁ።
ከዛ በቃ እናወራበታለን።
በቃ ትቻት እገባለሁ ምናምን፣ ልጥፍጥፍ ትላለች። የዛኔ እረሳዋለሁ። በቃ ትመጣና ክፍ ክፍ ምናምን ስታደርገኝ በቃ ስቄ ትወዋለሁ።
መድኃኒት።
እና ደግሞ አንዳንዴ serious issue ዎች ከሆኑ ቁጭ ብለን እናወራለን።
እኔ ግን አሁን የተረዳሁት ነገር ጸጉር ሁላ የሚያቆም ፍቅር ነው የያዘ ነበር።
እኔ ከባድ ነው አንቺ።
አይ የሆነ ንዝር የሚያደርግ ፍቅር አለ።
ያ ማለት ብዙዎቹ ምን ይሉኝ ነበር መሰለህ፣ ስንማር high school ምናምን እስከ 10 ነው አብራኝ የተማረችው። 11 እና 12 ያው በዚሁ ግንኙነት ምክንያት ወደዚህ መታለች። ያው ስንራራቅ የሚቆም መስሏቸው አልቆመም። እያዩት
ወደዚህ ማለት አዲስ አበባ?
አዎ፣ ያን እንትን ለማለት
11 እና 12 አዲስ አበባ ነው የተማረችው። እና ደውላልኝ አታውቅም። በምን ትደውልልኛለች? ሁለቱንም አመት ማለት ነው።
ስልክ አልነበረኝም።
ስልክ የላትም። Even ከ brother ዋ ስልክ ከተቀበለችው text ታደርግልኛለች። ከዛ መልሼ መላክ አልችልም፣ ምክንያቱም ስልኩ መልሶ brother ጋር ሊሆን
መልሰህ text እንዳታደርግልኝ ብዬ ነው አብሬ text።
ያንን ሁሉ እና ለጓደኞች የምላቸዋለሁ ሰላም ብላችኋለች ማለት የእኔ ጓደኞች አብረው ነው የተማሩት እና ጓደኛ ነች።
ትልቅ ነበር።
እምኑ ሰላም ብላችኋለች ብዬ ሰላም ብላችኋለሁ ሳትደውልልኝ ማለት ነው። ማለት ይሄ አለ አይደለ አረ እሷማ አትሆንም ምናምን የሚባል ነገር አለ። አሁን አረ ደውላልኝ አታውቅም በቃ ትታኛለች ብላቸው እኔ ውስጥ የሚፈጠረው ነገር ሌላ ነገር ስለሚሆን ሁሉም አረ ስልኳን ስጠን ነው የሚሉኝ። አይ የተደበቀች ነው የምደውለው እላቸዋለሁ ማለት ነው። Text በ2 ዓመት ውስጥ 3 ቀን ምናምን ነው ራሱ ያደረገችልኝ ማለት ነው። እና
አንድ ቀን ፊልም ላይ አንጠብቅም ይሄን ነገር።
የምሬን እኮ ነው። እና እነግራቸዋለሁ በዙሪያዬ ላሉ ሰዎች፣ even በጣም ለምቀርባቸው ለቤተሰብ mother ነች ማታውቀው እንደ ጠፋች ምናምን mother ነች ማታውቀው። ሌሎቹ እንዳለ እንደምደውልልኝ ምናምን አክስቴ ጋር ልሂድ ብዬ መጣና እዚህ የምንሆን አግኝቻት ተመለስኩ ብዬ እነግራቸዋለሁ ምናምን።
mother ነች የምታውቀው።
አዎ mother ነች የምታውቀው።
እንደማልደውልላት እናቱ ታውቃለች።
እናቴ ብዙ ነገር ስለምነግራት ስላልተመቻት ነው ያች እሷ እኔን ታበረታታኛለች። እንደዛ ነው ያለፍነው።
2 አመቱ እንደዛ ነው ያለፈው።
ወደ ሚዲያውም የመጣ ነው ይሄን አውርተህ ነው። ይሄን አንቺ እኮ ብዙ life አለን የሚወራ የሚነገር በቃ የሚያስተምር ብለን ነው በቃ ወደዚህ የ social media ነው የሚባል የመጣ ነው። በቃ ይሄን አይተን ነው።
በጣም የሚገርም አስተማሪ ፍቅር።
በጣም አሁን ጸጉሬ እኮ ተሰማኝ፣ ያሳለፈው ነገር ተሰማኝ። በ2 አመት ከፍቅረኛ ጋር ሁለት ሶስት ጊዜ ብቻ text መደራረግ ማለት pain አለው።
ኧረ በጣም።
በዛ መሀል ውስጥ ግን ይመጣ ነበር። ከወልቂጤ እዚህ ይመጣና በደንብ አንገናኝም። ያው ደርሶ መልስ ነው። ይመጣና ወዲያው ይመለሳል።
ወይ ላይ ሆና ታየኛለች።
አንዳንዴ
ኮንዶሚኒየም ነው። እኔ ከታች እልክላታለሁ። ዛሬ እመጣለሁ ብዬ እነግራታለሁ። እኛ አየር ላይ እዛ በሌሊት እመጣለሁ ከወልቂጤ ለደርሶ መልስ ማለት ነው።
በጓደኛዬ በኩል ትደውልኝና ማታ እሷ ነገ ይመጣል ምናምን ብላ ትነግረኛለች ማለት ነው።
እሷ ከላይ ሆና ታየኛለች፣ እኔ ከስር ማለት ነው። ተያይተን ምናምን አንዳንዴ ከቻለች የሆነ ዕቃ ልግዛ ብላ ትመጣና ሱቅ ድረስ walk አድርገን ትገባለች።
አንዳንዴ ደግሞ ሳሙና ልግዛ
እኔ እመለሳለሁ ወደ ወልቂጤ።
በጣም
ባለ ክራር ማለት ነው።
ማለት የምሬን እኮ ነው።
ፊልሙ ማለት ከታች
እንደዛ ነው ያለቀው።
ደብዳቤ ዘላት የምትመጣው በዛ time ነው።
አይ ደብዳቤማ እዛ ነው ወልቂጤ እያለን እዚህም እያለን እልክላታለሁ።
አዎ፣ በዓላት ሲኖሩ አሁን ነው የቀረው እንጂ በፊት ይልክልኛል።
አሁን ምን ይሰማሻል እነዛን ደብዳቤ ስታያቸው?
በኢየሱስ በ frame ነው የምናስቀምጣቸው።
እኔ ስቃለሁ። እኔ ስቃለሁ።
አሉ
አሉ።
ስሜት ነው በቃ ላይ የልጅነት ስሜት በቃ እንዲህ ስላደረግሽ እንዲህ ስለሆንሽ ሳነበው ነው አንዳንዴ እኔ ራሴ እንትን እላለሁ።
No የከፋውን part አሁን ለምሳሌ ባለመደወሌ ምናምን የሚከፋው ጊዜ አለና እሱን በጽሁፍ ነው የሚያስቀምጥልኝና everything አነባ። አሁን ያሳዝነኛል በጣም ሳያቸው።
በጣም ወንድ ልጅ አያፍቅር ይባላል እኮ፣ ከባድ ነው። እ? አይናችን በቃ ጭልም እስከሚልብን እኮ ነው የምናየው።
ታውሬ ነበረ።
አዎ የምሬን ነው። አይ ሴቶችም ታፈቅራለች ያፈቅራሉ።
ሴቶች ግን በጣም እንደ ፖሊስ መርምረው አይተው አስቦበት ነው።
ለኑሮ የሚሆን ሰው ማወቅ አለባት።
ወንድ ልጅ ግን ዝም
አባት።
Yeah ስለዚህ የልጆችሽ አባት መሆኑን በደንብ ያረጋግጦልሻል ማለት ነው።
ውይ በጣም አዎ፣ የሚገርም ሰው ነው የመረጥኩት።
በጣም ደስ ይላል። እስቲ በደንብ ታውቃታለህ?
አሁን ወደ ፈተና ላይ
ብዬ አስባለሁ።
እሺ፣ በደንብ ታውቂዋለሽ?
አዎ አውቀዋለሁ። ከእናንተ ጥያቄ አንጻር አላውቅም።
ስንት ስንት tattoo አለው?
ስድስት።
ባለፈው ተፎገረች።
ባለፈው ኖር ላይ
ስድስት tattoo ማለት ይሄ ተቆጥሮ ነው?
እሱ እንዴት መሰላችሁ?
አንድ ሁለት እንደዚህ ነው።
እሱ አምታቶኛል። በእርግጥ ግን ምን አለ መሀላችን፣ እሱ በጣም ያስታውሳል ነገሮችን። ይሄ በጣም aware ነው ለሁሉም ነገር ማለት ነው። እኔ ደግሞ የሆነ እረሳለሁ። አሁን ከወለድኩ በኋላ ደግሞ ጭራሽ እረሳለሁ። በቃ ነገሮችን በጣም ነው የምረሳው እና እሱ ይያዝልኝ ነው ማለት ነው።
ለምንድን ነው የሚባለው ግን ሴት ጭንቅላት ታካፍላለች ይባላል ሴት ልጅ ስትወልድ። እግዚአብሔር አንቺ ብቻ አይደለሽም ሌላ ሰው
አልገባኝም።
እውነት ለመናገር አዎ፣ በ content ይጠብቁ። ብዙ content እያሰብኩ ነው።
በጣም እረሳለሁ በእውነት።
ያደረግከውን ነገር እያንዳንዱ
ለራሴ እስክደነግጥ ድረስ እረሳለሁ ነገሮችን። አሁን ብሶብኛል። ድሮም ድሮም ነኝ፣ አሁን ደግሞ ባሰብኝ።
እና የሆነ ነገር መናገር ፈልገ የነገረችኝ ይመስላታል ማለት ነው።
ሶስቴ ነው የምነግረው።
እንደዛ ምናምን መድኃኒቱ ነው መሰለኝ።
ግን እሱን ሁላ መረዳት
ያው ግድ ነው።
ስለዚህ አሁን ድሮ ታላቅ ከታናሽ ጋር፣ ታናሽ ከታናሽ ጋር ብለን ነበር ከመንታዎች ጋር እንዴት ጥያቄውን እንከፋፈል። እንዴት እንከፋፈላቸዋል?
አሁን አብሮኝ የተማረው ከኔ ጋር ነው በቃ።
እሱ ነው የሚቀድመው። ውጭ እያላችሁ
አብሮ ስለተማሩ መጀመሪያ እሱ ይጠይቃል፣ ከዛ አንቺ እንጠይቅሻለን፣ ከዛ ላይ ቤተሰቦች ታረጋግጣላችሁ ማለት ነው።
እሺ እንግዲህ ዮኒ ያው ጥያቄውን ለመመለስ ተዘጋጅታ?
አዎ ተዘጋጅ።
እሺ ከ trip፣ ከ walk ና ከቤት ውስጥ ከመሆን የትኛውን ነው የምትወደው?
እሷ trip ትወዳለች ብዬ አስባለሁ።
Okay፣ ምን ያህል trip ይላችኋል? ይሄ ጥያቄ አለ።
አይ ብዙም አልሄድንም፣ ገና እንሄዳለን ነው።
ወደፊት ቱርክ፣ ዱባይ ሁሉም ቦታ።
አይቀርም።
እሺ ምኗን ስትስማት ነው ደስ የሚላት? ከግንባር፣ ከከንፈርና ከአይኗ ሌላም ካለ?
ግንባሯ።
ግንባሯ። Okay እሺ። መጀመሪያ ፍቅር የያዘው ማን ነው ካንተና ከሷ?
እኔ።
አንተ ነህ ፍቅር የያዘ?
ጠየኳትም እኔ ነኝ።
አንተ ነህ? መጀመሪያ ፍቅር እንደያዘ ቅድም ስናወራ ገብቶኛል። እኔ ፍቅር በጣም ከባድ ነው።
አዎ ከባድ ነው። ሰምታችሁት የለ?
ኧረ አዎ፣ አይ እኔም አሳልፌዋለሁ። ትንሽ ከባድ ነው፣ ይከብዳል። በጣም ብዙ መስዋዕትነት አለው ምናምን ግን አይደል?
ወይ
ስንት best friend አላት?
Best friend ሁለት።
አሁን ላይ?
አዎ ግን ያልኩበት እንትን ይህ ነገር ልንገራት። አንዷ እህቷ ሀይሞ ታውቃታለህ ብዬ አስባለሁ። እዛኛ ግቢ ነው የተማረች እሷ አንድ፣ አንድ ደግሞ ሳሪሻ። ሌላ best friend እኔ እንጃ።
የወንድ አላት? የለም።
የኔ ጓደኞች።
የአንተ ጓደኞች
አብረን በነበርንበት ሰዓት አዎ እነሱ።
ሴት ልጅ የወንድ best friend እንዲኖራት recommend ታደርጋለህ ወይስ ጭራሽ አይደረግም?
ወይ አላረግም። ማለት ብዙ ጊዜ የምነግራት ነበር 9ና 10 ስንማር ወንድ ልጅ እኔ ወንድ ልጅን ሳወራው ራሴ ወንድ ልጅ ስለሆንኩኝ ነው፣ የወንድ ልጅን ባህሪ ስለማቅ አልመክርም። እኔ ሴትም
ሴቶች ማወቅ አለባቸው።
ወንድም ልጅ ሴት ልጅ best friend እንድትኖረው አልመክርም፣ አልፈልግም።
Perfect።
እንዴ ልትኮርጂ ነው? እንዲህ ምናምን አለች። እሺ ኤሚ እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ ከተሳሳትሽ እንግዲህ እቀጣታለሁ፣ እመታለሁ። Trip ከመሄድ፣ walk ከማድረግና ቤት ውስጥ ከመሆን።
Trip። እሺ trip።
Trip መውጣት ይወዳል።
Trip ይወዳል።
ሁለተኛው ዮኒ ምኑን ሲሳም ይወዳል? ግንባሩን፣ ከንፈሩንና አይኑን። ያው ከንፈር ያለው አይቀርም መቼም ብለን አይኑን።
ኧረ ከንፈር ይውጣ።
ከንፈር ይውጣ። እንዴት ነው ይሄ? እኮ ዓለም የሞቀው ፀሐይ የሞቀው ነገር ነው። ምን ከንፈሩን ብለን እንውሰደው እንውሰደው። እሺ። መጀመሪያ ፍቅር የያዘው ማን ነው?
እሱ።
ስንት best friend አለው?
በኢየሱስ ማአት ናቸው።
ከስንት?
ከሰባት በላይ።
ከሰባት በላይ ብላለች። ቤተሰቦች እሱ የተጠየቀውና እሱ የተጠየቀችውን አብረን እንስማው። አዎ እነዚህ ጠይቀሽ ነው የተጠየቀው እሱ፣ እነዚህ ነው የተጠየቀው እሱ። አዎ። ስለዚህ ማን በደንብ እንደሚያውቅ ዛሬ እናያለን ማለት ነው። ከአራቱ ጥያቄዎች ቤተሰቦች አብራችሁ ነው። የመጀመሪያው ጥያቄ ምንድን ነው? ከ trip፣ ከ walk ና ቤት ውስጥ ከመሆን የትኛው ነው?
Trip።
Trip አይደል?
ጎበዝ።
ሳትኩኝ ሳትኩኝ።
ልክ ነው እንዴ?
አንቺስ ምንድን ነው ያልሽው? ይሄን ጥያቄ?
ምንድን ነው አንተ የምትመርጠው ከሶስት?
እ?
ከሶስት።
እኔማ ከአስፓልት ለብ ለብ አበላሽ እንዴ አራት ካለ ነው። አይ trip በጣም እንትን ስለምንል
ጎበዝ።
ዩቲዩባችን ላይም ካያችሁ በጣም እናወራለን ስለ trip።
እሺ ሁለተኛው ጥያቄ ምን ዋጋ ስትስማት ደስ ይላታል ነው።
እኔ ብዙ ጊዜ ብዙ ቦታዎች አሉ የሚሳሙ፣ ግን more ደስ የሚላት ብዙ ጊዜ ግንባሯን ስስማት ደስ ይላታል።
ኪራ?
እኔ አልመለስኩም።
ማርያም አይ ሳሜ ትኛለሽ።
እሺ አይ ስላንተ ነው የምልክ።
እሺ ግንባሯን።
አ ግንባሯን ስማት።
ትክክል ነው።
አዎ ልክ ነው።
አይ ሌላ ቦታ አለ።
No በቃ ልክ ነው።
መዋሸት አይቻልም። መዋሸት አንቺ ሲስምሽ ደስ የሚልሽ ቦታ?
ግንባሬ።
አይ መዋሸት አይቻልም።
ግንባሬ ነው ማለት።
እሺ እሷ ደግሞ ያለችው ምኑ ሲሳም ደስ ይለዋል ያለችው እኔን እየጠራሁላት ስትሽኮረም
ከንፈሩ።
ነው።
አዎ ደስ ይላል እንዴ! ምን ያንቺን አይደል የጠየቅሽኝ?
አቶ አልዋሸክም።
አሁን እዚህ ጋር single አለ ልጅ እዚህ ጋር አታስገቡት። ኧረ እባክህ፣ ኧረ እባክህ። እሺ፣ ሶስተኛ ጥያቄ፣ መጀመሪያ ፍቅር የያዘው ማን ነው?
ቀላል ነው።
እኔ።
ይህ ቀላል ጥያቄ እንደሆነ የምታውቀው በቃ።
ይሄ part ቀላል ነው።
አይ ወንዶች፣ አይ ወንዶች ነው ያልኩት ሁላ ማለት ነው። ብዙ ጊዜ እንደዛ ነው አብዛኛው ሰው።
ሴት ልጅ ቀድማ ፍቅር ከያዛት ያው relationship እንትን አይልም ይባላል። እውነት ነው ይሄ ነገር?
እሱን አላውቅም።
እኔ እንጃ።
ሊኖር ይችላል።
አዎ።
ወንድ ልጅ ትንሽ አፍቅሮ ማሰቃየት አለበት መሰለኝ ወይስ?
ትንሽ ጥረግረ ብላ እንዴ ተባለ
ለዛ ነው።
ነው የሚሆነው።
ሴቶች ወዲያው አይታችሁ አደነግጡማ
Presentation ስታቀርብ ነው እኔ እንትን ያለች።
አይደል?
ስታቀርብ በቃ ምላሷ እያለች።
ስንት best friend አላት?
ነግሬያለሁ እኮ፣ ግን ያው ሁለት ብዬ ነው ያዝኩትኝ።
ሁለት። ከነስማቸው ነው ነገር።
ሀይሙና ሳሪ ነው ያዝኩት።
አዎ። ልክ ነህ።
እሺ።
እሺ።
ስንት best friend አለው እሱስ?
9፣ 9፣ 10።
Most probably ከሰባት በላይ ነው ያልኩት።
እንደዛ ይሆናል።
ተዋውቃችሁ አግቡ አደራ፣ አራቱንም ማለት ነው።
በደንብ ነው።
በደንብ አድርገው ነው የመለሱት።
ብዙ ጊዜ ግን እንትን አሁን እንደዚህ እንደዚህ ስጠይቅ እኔ አልመልስም አይደለ? ብዙ እሱ በጣም በቃ always tick ይደረግለታል።
አንድ ጥያቄ ግን ጠይቄው ነበር እኔ ስለ best friend ማለት ነው።
ምን?
ወንዶቹን ነው ያለኝ ያለው አሁን እሱ እና ሴት best friend ትዳር ላይ መኖር አለባት።
ምን?
ለምሳሌ እሱ ሴት best friend ቢኖረው አንቺ ወንድ best friend ቢኖርሽ ብዬ እሱን ጠይቄው።
Accept ታደርጊያለሽ?
እንዴት ነው?
ታደርጋለህ?
እኔ አላረግም።
ያው ግን አንዳንዴ እኛ ላይ ስታስበው ግራ ያጋባሃል። ለምሳሌ የእኔ best friend የእሱ best friend ናት። ለምሳሌ በጣም everything ያወራሉ። በጣም እኔ ሁላ ማልሰማቸውን ነገሮች ሁለቱ ያወራሉ። ለምን የእኔ best friend የነበረችው እንደ LKG፣ UKG፣ kindergarten እንደዛ ነገር ነው ያደግነው ከእሷ ጋር ማለት ነው። ከልጅነታችን ጀምረን የመጣ ነው። So ከእኔም ጋር በጣም best friend ነበረች። ዘጠነኛ ክፍል ስንተዋወቅ ከእሱ ጋር አብራ ተዋወቀች። ስለዚህ እኩል ተዋወቅን፣ ከእሷ ጋር በጣም ተግባቡ። ለእሱም best friend ናት ማለት ነው።
ስለዚህ አንቺ የምታውቂያት friend እንጂ አንቺ የማታውቂያት ከውጭ የመጣች best friend እንድትኖረው አትፈልጊም?
አስቤ አላውቅም።
እኔ አልፈልግም።
ውይ እውነት ይከብዳል መሰለኝ አይደል?
ከባድ ነው።
ይከብዳል።
ብዙ ጊዜ እንደ መነጋገሪያ issue ስለሚሆን ነው፣ የእሷ best friend ዷ እንደዚህ ምናምን ስለሚባል ከባድ ነው።
አዎ፣ ከባድ ነው።
እስቲ በመጨረሻ ምን ትመክሩናላችሁ ለኛ? እስቲ አንድ
ለዩቲዩብ ቤተሰቦቻችንም እኛም ብቻ እንዴ እኛም ብቻ ነን።
እና ለዩቲዩብ ቤተሰቦቻችን እስቲ ለዩቲዩብ ቤተሰቦቻችን ለእኛም።
መርቅ፣ ምረቅ፣ ምከር፣ አባት ሆነሃል።
ምረቅ።
አሁን አባት ሆኗል።
አሁን አባት ስለሆነ ምርቃት ሳይሆን ምክር።
በቃ ራሳችሁን ሆናችሁ ተዋወቁ። በ relationship አንጻር ከሆነ ማለት ነው። የጠቀመን እሱ ነው። እኔም ራሴን ሆኜ ነው፣ የሆንም ያው ልጅም ስለነበረ የሆንም ራሱን ሆኖ ነው የቀረበኝ። የሆነ የዋሻው ወይ የሸመገለው ነገር አማርኛ ችግር አለ።
ሱራ ራስህን ሁን። ሁሌ ነው የምነግርህ።
ራሴ ስለሆንኩ እኮ ነው ከአንተ ጋር እየኖርኩ ያለሁት።
ባይሆን ኖሮ አይኖርም።
አሁን እናንተ ትዳር ውስጥ ኧረ ተው፣ ኧረ ተው ተው አታስመዝዝብን።
አንድ አልጋ ላይ አንተኛም እንጂ ውስጥ ተጋብተናል።
እሺ፣ ስለመጣችሁ በጣም የምናመሰግናችሁ። ቲክቶክ ላይ ዮ and ኤሚ፣ ዩቲዩብ ላይ የእናንተ ቤተሰቦች እንግዲህ መጥተው ይህንን ቪዲዮ ያዩታል ብዬ አስባለሁ። Comment ላይ እንግዲህ በርቱ እንዲሉን፣ እኛም አዲስ ዩቲዩብ ስለሆነ የጀመርነው፣ በርቱ እንዲሉን ለቤተሰቦቻቸው የሆነ ነገር በሉ።
እንግዲህ የዮ and ኤሚ family ዎች ሱራና ኪራ እንግዲህ በጣም ነው የምንወዳችሁ። እናመሰግናለን።
Entertainment ነው።
ደቦልስ Entertainment።
ደቦልስ Entertainment ን እየገባችሁ subscribe አድርጉ።
አዎ፣ subscribe አድርጉ፣ follow አድርጉ፣ comment አድርጉ። ያው ቤተሰብ ሁኑ።
ከዚህ በኋላም እንግዲህ እንትኖችን ከመንትዮች በተጨማሪ ደግሞ couple ኦችን ይዘንላቸው እንመጣለን። እንደነዚህ ቆንጆ የሆኑ couple ኦችን፣ በቃ couple ብቻ ሳይሆን ወላድ couple ኦች።
ወላድ።
ወላጆች።
አዎ፣ ለምን አሁን ሚዲያ ላይ እንደዚህ ምናምን ከመጡ በኋላ couple ኦች በቃ እየጠፉ ነው አይደል? አዎ፣ በደንብ በልጅ የተረገ በተመታ ማለት ነው couple ኦችን ይዘን እንመጣለን። በጣም እንወዳችኋለን።
እኛም እናመሰግናለን።
አክብራችሁን ስለመጣችሁን በጣም ነው የምናመሰግነው።
እኛም እናመሰግናለን።
Thank you በጣም።
እንወዳችኋለን።
እንወዳችኋለን።
Subscribe አድርጓቸው።
አዎ።
እናመሰግናለን በጣም።